ዛሬ ደግሞ ጭራሽ match በ match ሆኖ መጥቶላችኋል። አያሞ ሰሞኑ ወንድ ወንድ ላይ ሞል ማለት ከወንድ ከወንዶች ጋር ማለት ነው ጀምረህ ነበር። ያው ሰሞኑ በነገራችን ላይ ጸባይ ቀይረሃል እና ጸባይ ሁሉም ከሴቶች ዙሎህን ሁሉም ከሴቶች አድርገሃል። ሰሞኑ ደግሞ ከነጆሲ ከተገናኘን በኋላ፣ አዎ ከተገናኛችሁ በኋላ በቃ ከነሱ ጀምረ አሁን ደግሞ መለስ ብለህ እንደገና ወደ ሴቶች ተመልሰሃል። የዛሬው ደግሞ ለየት የሚያደርገው እንደ ብሩኬና እንደ ሀይሚ እንደ ማርክና እንደ እንትና match አድርጋችሁ መምጣታችሁ ለየት ያደርገዋል። ርዕሱ ሪም የሙቤ መልእክት አላት ማታ ጠብቆኝ ነው። መልእክቱ እኮ ያኔም ሰምተነዋል። ጥያቄ ሲያቀርብላት ረግጣ ነው ሄደችው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ ተከበራችሁ የሾው ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ ሰሞኑ እንዳልኳቸው ሪም እቺ ባለፈው አበባ አልቀበልም ያለች ማለት ነው። እንዴ ምን እንደሆነች አላውቅም። አበባ አልቀበልም አለች። ሙቤ ያን መሰለ ያበደ ምነው በአሁኑ ሰዓት አበባ እንትን አበባ ረከሰ ያላችሁ ማን ነው? ሰሞኑ ዳኒ ይዞ መጥቶ ሩታ አፈር ድሜ ያበላችሁ። ይህ ሁሉ መመሰለ አበባ ግን ስንት እንደብር ቢገዛ ብሩ እርግጠኛ ነኝ በጣም ውድ ነው። ግን እናንተ በዶላር ስለምትገዙት ምንም አያሳስባችሁ ማለት ነውና ሙቤ ሰሞኑ ደግሞ በአቅምቲው ይሄን አበባ ይዞ ቢመጣ እሷም ደግሞ በሩታ አይታ ነው መሰለኝ እንዴት እንዴት ብላ ቆጣ ቆጣ ብላ ነው እንትን ሄደችው። አሁን ያን መልእክት አላት ብሎ ነው መጣው። መልእክቱ ያው ያኔ ማለት ነው ለየት ያለ መልእክት ካለ ለምን የሙቤ ራሱ አልነገርሽም? በአህሙ በኩል አንቺ ደግሞ አህሙ ደግሞ በአሁኑ ሰዓት ከሴቶች ልጥፍ ልጥፍ ስለሚል አገኘሽው፣ ገና አገኘሽው ማለት ነው። እንዴት ናችሁ? ደህና ናችሁ? በተረፈ እስቲ የተባለው ሰዓት እንጠብቅ ማለት ነው። መቼው እኛ አለን ለመስማት ለመፍረድ እስካየን ድረስ መፍረዳችን አይቀርም እና ዛሬው ለየት ያደርገዋል። Match match አድርገው ነው መጡት። ከዚህ በኋላ እንደዚህ መቼም የአንድ ቀን አይሆንም አይደል? አይ ነው የአንድ ቀን አይሆንም። የአንድ ቀን ብላችሁ ይሄን አትለፉ። ገዝታችሁ ነው ወይስ አሰፍታችሁ አላውቅም፣ ግን የአንድ ቀን አይሆንም። ከዚህ በኋላ እንግዲህ ከሪም ጋር የምትመጣ ነው ይመስለኝ አሁን ማለት ነው። እና ያጣፍጥላችሁ ልበላችሁ አላውቅም፣ ግን ምላችሁ ፈልጌ ነው። በተለይ ሰሞኑ አካባቢ ሴቶች እንጃ የሆነ ቶፊቅም ላይ ያየነው ነገር አለ። ይህ ልጥፍ ልጥፍ ማለት አብዝታችኋል። እስቲ ሴቶች ራሳችሁ ችላችሁ እስቲ ሴቶች በሴቶች ደግሞ ሞክሩ እስቲ ማለት እስቲ ራስ በራሳችሁ ለመስራት ሞክሩ። ፈኪኮ ባለፈው አስተምራናለች እና አሁን ከዚህም ሳያችሁ ልጥፍ ከዛም ሳያችሁ ልጥፍ። እስቲ ሴቶች እነ ቶፊቅም ጋር ያሉት ይሄ እና አህሙን ጋር በጅምላ የሚመጡ ኬት እንደሚያመጣቸው ባላቅም በጅምላ ነው ያሉት እሱ ጋር ሲላቸው ሁለት ሆነው ይመጣሉ በአንድ ቀን፣ ሲላቸው ደግሞ ሶስት ሆነው ይመጣሉ። አህሙ ጋር በሽ ናቸው። እናንተ ደግሞ እንትን ብላችሁ እስቲ የግላችሁ ስሩ። ዩቱብም ይሁን ምን የግል ስራችሁ ማለት ነው። ስለዚህ ያለ መስራት ሞክሩና ከዛም ልጥፍ ከዛም ልጥፍ ያላችሁ እጭ አበዛችሁ። አሁን አንቺ ሰሞኑ ከሙዌ ጋር ነበርሽ አይደል እንዴ? አሁን ደግሞ እንትና ጋር አህሙ ጋር ምን ነው ነገ ከአንደኛው ዛሬ ከአንደኛው ከነገ ወዲያ ደግሞ ከአንደኛው ምን ነው ያለው እንዳንቀሳቀስ ማላችሁ ሳ አንዳንድ የፈኪም ትምህርት ስሙ ማለት ነው። አዎ የፈኪም ትምህርት ስሙ። ሰሞኑን ደግሞ ለየት ያሉ ሴቶች ሂጃባቸው ላይ አላሁ ሙስተዓን ወይ ልበሱት ወይ ያውልቁት። ባለፈው ፈኪ ምንድን አለች? Prank ተደርጋ ማለት ነው። ኢንዲ prank አድርጓት ሱሪው ወይ አውጣው ወይ ልበሰው አለችው። በጣም ነው ሳቅኩኝና አሉ አንዳንድ ወንዶች ሱሪያቸው ለምን እንደሆነ አላውቅም፣ በትክክል የማይለብሱ ሊያወልቁት ትንሽ የቀራቸው አሉ። አንዳንዴ መንገድ ላይ ልብ ካላችሁ ማለት ነው። እና የሆነ ትንሽ ነገር ነው የሚይዘው። እውነት ነው የምላችሁ፣ ሳብ ቢደረግ ወደ ታች ይወርዳል። አሁን በአሁኑ ሰዓት ደግሞ አንድ ደግሞ ከረሙ ጋር የምትመጣው አያችኋት።
አንድ ደግሞ ስግጥ ያለች ሰገጤ ነገር አለች ማለት ነው። እሷ ደግሞ ስትመጣ ኢጃቧን ሄደ ሰሞኑ አለባበሷ እኔ ወላሂ እኔ እናንተ ነው ማፍረው ምንም በማያገባኝ ነገር ማለት ነውና በቃ ያሳፍራል። እሷ ደግሞ ሂጃቧ ጭራሽ እንደው እሷ ናች ብዙዎቹ በአሁኑ ሰዓት እንደው ስማችሁ ሙስሊም ሙስሊም ይዛችሁ ሂጃቡ ወይ ልበሱት ወይ ማውልቁት፣ ደረታችሁ የከፈታችሁ፣ ጸጉራችሁ ግማሽ የከፈታችሁ፣ ደረታችሁ እንደው አየር እንደሚገባው እንደሚያናፍስ ጭራሽ ይሄ ሁለት እንትናችሁ ለቃችሁ ልትሄዱ ተቀራችሁ ነገር የለምና አላህን ፍሩ እና ካሜራ ምናምን የዩቱብ ሚዲያ ብላችሁ እንደዚህ ታደርጉና ሂጃባችሁ አስተካክላችሁ ልበሱ። አንዳንዴ ምክርም ጥሩ ነው። ስሙ ከሀይሚ ጋር የምትሰራው ማነው ሀይሚ ከሷ ጋር የምትሰራው ባለባበሷ የምተች ማሄ አወኳቸው። ሰሞኗን ስትመጣ አንዳንዴ ስትመከሩ ደግሞ ስሙ ማለት ነው። ስሙ የእናንተ አስተያየት ሲገዛቸው ስሙ። ሰሞኑ ስትመጣ የምር በጣም አሪፍ አለባበስ አበያ ግጥም አድርጋ ሂጃቧ በስርዓት አድርጋ ነው ረብታችሁና ይሄ የሰው አስተያየት ምክር። አንዳንዶቻችሁ እንደዚህ ሀሳብ አስተያየት ሲሰጣችሁ ይብስባችኋል። ምን እንደያዛችሁ አላውቅም። ሴጣን ይዟችሁ ይሁን ስትናገሩ አትወዱም ይሁን I don't እንደዚህ ስትናገሩ ሲነገራችሁ በቃ ይብስባችኋል። ምንም የሚቀራችሁ ነገር የለም ራቁታችሁ ለመሄድ ማለት ነውና እቺ ልጅ የምር በጣም ነው አደነቅኳት ከሀይሚ ጋር የምትሰራው። እኔ ከዛ በፊት አላውቃትም ነበር፣ ግን ሀይሚ ስትናገር እንደሰማሁት በጣም ይተቿት ነበር አለባበሷ ላይ ምናምን ነው አለችው። ሌላ ጥሩ ልጅ ነች። 2 ቀን ነው አየኋት በቪዲዮ እና መጨረሻ ቀን መጣች። ወላሂ አለባበሷ ማሻአላህ አላህ በዛ ያዘልቅላት እና ሂጃባችሁን በትክክል ልበሱ። አለባበሳችሁም የምትለብሱት ከትላንት ወዲያ መቼ ነው ሱፍ የለበሰችው እንትን ያ አላህ እኔ እንጃ አላውቅም። አላህ ሂዳያው ይስጣችሁ። እኔ ድዋ ደግሞ አድርግላችሁ። ሶፊ ደግሞ ከፈኪ ከተለያየች በኋላ አሰላም አለይኩም በቃ ባጭሩ ማለት ነው። ከሶፊ እና ከፈኪ ወይም ደግሞ ከእነሱ ጋር ስትሆን አሰላም አለይኩም ወረህመቱላሂ ወበረካቱ ልዩነት ይዩት። የብቻ ወይ ደግሞ ከሌሎቹ ስትሆን ሰሞኑን ከማርያም የሆነች ቀና እዩዋት ከና አለባበሷም ከእናንቱና ሰላምታውም አሰላም አለይኩም ባጭሩ እና እንደዚህ ሁኔታ እያሳለፍን ነው እና ከባድ ነው። እኔ እንጃ ምን እንደምላችሁ። እኛ አይተን ያው ከመናገር ወደ ኋላ አንልም፣ ዱዓ እናደርግላችኋለን። ሰላምታውን ባጭር ታስቀሩት፣ አለባበሳችሁ ማሳምሩ። ይህ ሁለት እንትናችሁ ከፍታችሁ ለመሄድ ምንም መቀራችሁ ነገር የለም። ደረታችሁ ወይ ሂጃቡ እንዳለች ፈኪ ሱሪው ወይም አውልቀው ወይም ልበሰው አለች። ልክ እንደሱ ወይ አውልቁት ወይም ደግሞ ወይ ጣሉት ማለት ነው። አታሳቡ። ይሄ ግንባራችሁ ግማሽ ጸጉራችሁ እየታየ ምን አይነት style ጸጉራችሁ እንደተሰራ ለማሳየት ፊት ለፊት እንደዚህ ከኋላ ደግሞ የሆነ ነገር ወትፋችሁበት ከታች የሆነ ጸጉራችሁ ጸጉር ለማስመሰል የሆነ ነገር ወትፋችሁበት ከታች ፊት ለፊታችሁ ደግሞ አናታችሁ አካባቢ ምን አይነት style እንደሰራችሁ ፊት ለፊት ያለው ጸጉር ያሳያችሁ። እንደዛ ነው ያላችሁ። ዋላ ቀልብ ይስጣችሁ። ሰላማችሁ ይብዛ።